በጸጋና በበረከት ውስጥ አልፈን የሃይማኖት ተጠቃሚ ሊሆን የምንችልበት አንዱ መንገድ የመጀመሪያው መለየት ነው። በክፉዎች ወንበር ያልተቀመጠ፣ በፌዘኞች መንገድ ያልሄደ በማለት የሚነግረን መለየትን ምን ያህል ጥንካሬ እንዳለው በጸሎት ውስጥ ዳዊት በማመስገን ገልጾታል። ለክፉ ሰጥተህ ከአሕዛብ ጋር ተመሳስለህ ያገኘኸው ዋጋ ያንተን ኑሮ አያቆምም፣ ጭራሽ ያፈርሰዋል እንጂ። ዛሬ መለየትን የምንመለከተው በአብርሃም ሕይወት ውስጥ ነው። መለየቱ ከሌለ ብዙ ጊዜ የምንፈልገውንና የምንሻው ነገር ላይ እንቅፋት የበዛበት ሆኖ የሰለቸንና የካከምን ወይም የደከምን የታከትን እና ልባችን የቀዘቀዘ ይሆናል። ከሚሰርቁት ጋር ሰራቂ፣ ከሚያታልሉት ጋር ማታለል፣ ከፈረንጁ ጋር ከፈረንጅ፣ ከሚራቆተው ጋር መራቆት፣ ከሚስታዜ ከቀማኛው ጋር ከቀማኛ፣ ከነጣቂው ጋር ነጣቂ ከሆነን እንደዚህ ዝም ብሎ መንከባለል ከሆነ አኗኗራችንም ሆነ ሕይወታችንን ሳናገኘውና ሳንረዳው በቀውስ ውስጥ ራሳችንን እንደመራን እንኖራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ብርሃን በመሆን ወደዚህ ምድር በመምጣት የሰው ልጅን ልቦና አብርተህ ውስጣዊ ሕይወቱን ማርከህ የዲያብሎስን ሰራዊት አስወግደህ በመንፈስና በጸጋ በኃይልህ ከልለህ ሕይወታችንን ወደ እግዚአብሔር መንግሥት እንድንጠጋና ሰማያዊ ኃይልን እንድንወርስ ያበቃህን የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ እናመሰግንሃለን። ቀሪው ጊዜያችንን ባርክልን። በቅዱስ ልጅህ እግዚአብሔር አብ የጎበኘህን እናመሰግንሃለን። መንፈስ ቅዱስ ኃይል ሆነህ ሕይወታችንን ስለባረክና ስላዳንህ እናመሰግንሃለን። በእግዚአብሔር አምላክ ልጅ በኢየሱስ ክርስቶስ ስም በድንግል ማርያም ስም አሜን። ለሃይማኖት ጽናት ለበረከትና ለጸጋ የሚያበቁ መንገዶች፣ አንደኛ መለየት፣ ሁለተኛ መለወጥ፣ ሶስተኛ ንስሐ መግባት፣ አራተኛ መቀደስ፣ አምስተኛ አቅጣጫ መቀየር፣ ስድስተኛ በእግዚአብሔር ተስፋ ላይ መቆም መጽናት እና በተስፋው ላይ ማረፍ። እነዚህን በአጭሩ ዛሬ የምንማራቸው የትምህርት ክፍላችን ናቸው። ምንጊዜም ሃይማኖት ራሱን የቻለ መርህ አለው። በዚህ መርህ ውስጥ መሄድ ካልቻለን ሃይማኖቱ ስሙ ብቻ ይቀርና ሃይማኖት ብቻ ይባላል። ተጠቃሚዎች የምንሆንበትን እድል እናጣለን። ሃይማኖት 90% በአኗኗራችን ውስጥ ቦታ ካገኘ ከፍተኛውን የሆነ መረጋጋት፣ ጸጋና ሰላምን ያጎናጽፈናል። ከዛም በላይ ደግሞ ውስጣዊ ልቦናችን በእግዚአብሔር መንፈስና መንግስት የተያዘ ስለሚሆን እንደዚሁ ማንኛውም የዓለም ነገር ዘው ብሎ የሚገዛንና የሚቆጣጠረን አይሆንም። ምክንያቱም የተያዝንበት ሕይወት በዘላለማዊ ኃይልና መንፈስ ነው። ምርጥ ምርጥ የሆኑ መንፈሳዊ ግብአቶች ከሕይወታችን እንደራቁ ማረጋገጫ አያስፈልገውም። ምክንያቱም አኗኗራችንም ሆነ ጠባያችን በፍርሃትና በሽብር፣ በጭንቀት እንዲሁም ደግሞ በኢኮኖሚ ውጥረት ተይዞ መንፈሳዊውን የሕይወት ፋይዳ ትርጉም የሚሰጡ ሰዎች ከስራችንም ሆነ ከኑሯችን ከበላይ የምንመለከታቸውን ሰዎች ጨምሮ ያደበዝዙብናል። ይሄ መደብዘዝ ደግሞ ሃይማኖት ብቻውን በስሙ ብቻ እንዲቀር አድርጎታል። ስለዚህ እነዚህን መንገዶች አልፈን ለመቆም የምንችልበት አንዱ በሃይማኖት ጽናት በጸጋና በበረከት ውስጥ አልፈን የሃይማኖት ተጠቃሚ ሊሆን የምንችልበት አንዱ መንገድ የመጀመሪያው መለየት ነው። መለየት ከሌለ ተተረማምሰን ሁል ጊዜ ሕይወታችን ከክፉዎች ጋር እንደተጋባና ከክፉዎች ጋር እንደተያያዘ ይቀጥላል። የሌሎች ክፉዎች ሰዎች አዚም አኗኗራችን ውስጥ ገብቶ ሌሎችን በጎዳበት መንገድ እኛንም ይጎዳናል። በክፉዎች ወንበር ያልተቀመጠ የሚለው የመዝሙረ ዳዊት የመጀመሪያው ክፍልም እንኳ ይህንኑ መለየትን የሚያረጋግጥልን ነው። በክፉዎች ወንበር ያልተቀመጠ፣ በፌዘኞች መንገድ ያልሄደ በማለት የሚነግረን መለየትን ምን ያህል ጥንካሬ እንዳለው በጸሎት ውስጥ ዳዊት በማመስገን ገልጾታል። ዛሬ መለየትን የምንመለከተው በአብርሃም ሕይወት ውስጥ ነው። መለየቱ ከሌለ ብዙ ጊዜ የምንፈልገውንና የምንሻው ነገር ላይ እንቅፋት የበዛበት ሆኖ የሰለቸንና የካከምን ወይም የደከምን የታከትን እና ልባችን የቀዘቀዘ ይሆናል። እነዚህን አድካሚ የሆኑ መሰልቸቶችና መካከሞች የሚመጡበትም መንገድ አንዱ አለመለየታችን የሚያመጣው ችግር ነው። ብዙዎቻችን ከጓደኞቻችን ጋር በይሉኝታ አላስፈላጊ የሆኑ ነገሮችና መንፈሳዊ ተስፋን የሚያመክኑ አካሄዶች ላይ ስንቆም ብዙም አይታየንም። የለመድናቸው ነገሮች ጩኸቶቹ፣ ዳንኪራዎቹ፣ እርግጫዎቹ እና ፌዞቹ እነዚህ ሁሉ ቀስ በቀስ በመንፈስ ቅዱስ የምንመራበትን መንገድ አዛግተው ወደ ጭንቀት ሕይወት ይወስዱናል። እና እነዚህም ክብደት የማንሰጣቸው ጥቃቅን ነገሮች በክርስቲያናዊ ሕይወታችን ላይ በመናፍስቱ በኩል ሊመጡ የሚችሉ አዚሞችን እንድንለብስ ያደርጋል። ስለዚህ የአንድ ክርስቲያን ሃይማኖታዊ ኃይል እየጠነከረና እየበቃ የሚሄደው በጸጋ ጥላ ውስጥ እንዲያልፍ ከሚያደርገው አንዱ መለየት ነው። መለየት ሲባል እንግዲህ የለመድናቸው ብዙ ነገሮች ስላሉ ቶሎ ላንቋጨው ወይም ቶሎ ላንለቀው እንችላለን። በአንጻራዊ ሕይወት ሲታይ ደግሞ ይሄ ጉዳታችንን እንደገና ለማቆየት እዛው የምንርበተበት ከሆነ በድካሞቻችንና አለን በምንለው ነገር ላይ ሁለንተናዊ ፋይዳ እናጣለን። ይህን እንዳናጣ አስቀድመን ልናስብበት የሚገባው እውነት በፊት ከለመድናቸው ክፉ ነገሮች መለየት ነው። መለየት ሲባል እንግዲህ ከጓደኞቻችን ክፋት፣ ተንኮል፣ ጊዜና ሰዓት ወቅት ካመጣቸው አንዳንድ አላስፈላጊ የሆኑ የጥፋት ንድፈ ሀሳቦች ውስጥ ጭምር ለተጨማሪ እንዲሁም በልቦናችንና በሀሳባችን ውስጥ ክፉ ናቸው ብሎ እግዚአብሔር የነገረን ነገር ላይ ትኩረት በመስጠት ቀድመን በማሰብ ለዚህ ዝግጅት ማድረግ ቅድሚያ የሚሰጠው አንዱ ኃይላችን ነው። ይሄ የመለየት ክፍል ነው። መለየትን አሁን በአብርሃም በዘፍጥረት ምዕራፍ 12 ላይ ያለውን ቃል እንመልከት። ዘፍጥረት ምዕራፍ 12 ቁጥር 1 ላይ ወይቤሎ እግዚአብሔር ለአብርሃም ጻእ እምድርከ ወእምዝ ወእም ዘመድከ ወእም ቤተ አቡከ ወሁር ውስተ ምድር አንተ ወሁር ውስተ ምድር እንተ አርአያከ አነ ይላል። እንተ አርአየከ አነ፣ እኔ ወደማሳይህ ምድር ከዘመዶች እና ከቤተሰቦችህ ተለይተህ ውጣ የሚል ቃል ነው። ተለይ ነው። አሁን ተለይተህ ውጣ። ብዙዎቻችን ትምህርቱን እንሰማለን፣ መልካም አንዳንድ ሙከራዎችም እናደርጋለን። ግን ሕይወታችን ውስጥ እንዳሉት ክፉ ነገሮች እገዛ የሚያደርጉ ጓደኞችና ቤተሰቦች አሉን። በመንፈሳዊ አመለካከት ፍጹም ደንታቢሶችና የተጃጃሉ ሕይወታችንን ለማቃወስ አስበውበትም ባይሆን እንኳ መንፈሳቸው ግን አኗኗራችንን ጭምር የሚፈቱን ሆኖ የሚገኝበት አጋጣሚ ሰፋ ያለ ነው። የሚያምኑና የማያምኑ ጓደኞች መካከል መናፍስቶች እንደ ውሃ ጅረት ይነጉዳሉ። በጥንቃቄ እየተመለከቱ ወዴት እንደምትሄድ እያዩ የተደበቀ የሆነ የአዚም አሰራራቸውን ይፈጽማሉ። እግዚአብሔር አምላክ ይህንን አካሄድ በአብርሃም ሕይወት ውስጥ እንዲቀጥል አልወደደም። ስለዚህ በክርስቲያናዊ ሕይወት ውስጥ በእግዚአብሔር ሕዝብ ኃይል ውስጥ የመጀመሪያው ደረጃ ተለይቶ መቆም ነው። አቋምህንና መንፈሳዊ ጥንካሬህን በእግዚአብሔር መንፈስ ውስጥ ለመምራት ከፈለግ ዲያብሎስ በየጊዜው ከሚያደርሳቸው ጥፋቶች ለማምለጥ ከሚያስችል ዘዴ አንዱ በማህበራዊ ሕይወት ውስጥ ያሉት መንፈሳዊ ጠንቆች የቱን ያህል መንፈሳዊ ጉዞ ላይ ደባ ይፈጽማል ብለህ ማሰብ ስትጀምር ነው። ብዙዎቻችን እዚህ ጉዳይ ላይ ትኩረት ብዙም አልሰጠነውም። ከዚህም የተነሳ አዚሙም ሆነ የሕይወት ዳፍንቱ የእኛን ጉልበትና የአኗኗር ታሪክ የሚመዘምዝ ሆኖ እንደ ቁስል ይኖራል። ግን ላለመለየት የሚያስቸግረን ነገር ምንድን ነው ብለን ስናስተውል ደግሞ ለአንዳንዶቻችን በጣም ጥቂት ነገሮች ሕይወታችን ውስጥ በእምነት የምንሰጠው ቦታ ላይ ጉዳት ሆነዋል። ለአንዳንዶቻችን ደግሞ ያላሰብንበትና ያላስተዋልነው ነገር ስላለ በበረከታችን ላይ ተጽዕኖ የሚያሳድር መሆኑንም አልተገነዘብንም። ሌሎቻችን ተመሳስለህ እደር የሚለውን መርሆ ተከትለን በይሉኝታ እየተጎዳን ነው። አንዳንዶቻችን ከውስጥ ባህሪያችን ጋር ያሉት ውጊያዎች ቶሎ መላቀቅ አለመቻላችን የመንፈሱን አኗኗር እንደገና ጥንካሬ እንዲሰጥ አድርጎታል። በመካከሉ ተስፋ መቁረጥና ግራ መጋባት የሚቀጥሉ አይነት ሆኖ ከተገኘ ደግሞ የመጀመሪያዎቹ ደካማዎች እኛ ነን። ስለዚህ እንዲህ አይነት ጉስቁልናዎች እንዳይቀጥሉ የአብርሃም ትምህርት ያስፈልገናል። አንድ ክርስቲያን ክርስቲያን የሚያሰኘው ለእውነት መቆሙ ብቻ ሳይሆን እውነትን ይዞ በበረከት መመራት መቻሉ ጭምር ነው። አንድ ክርስቲያን እኔ ማተብ አለኝ ነበር ድሮ የሚለው። ማተብ የመሐላ እና የእውነት መግለጫ ሆኖ ይኖር ነበር። በሕግ ቁጥር መዋዋል ባልነበረበት ዘመን ውስጥ እግዚአብሔርን ብሎ ከማለ በፈጣሪው ምሏልና የተበደረውን ዕዳ ይመልሳል፣ የተናገረውን ይፈጽማል፣ የገለጸውን ይጠነቀቃል። እንደውም እንዲህ ይሉ ነበረ፣ የተናገሩት ከሚጠፋ የወለዱት ይጥፋ በማለት የቱን ያህል ለእውነት መቆምን የማሳያ ቃሎች እንደ ልማድ ሆነው ይነገሩ ነበር። ዛሬ ግን እነዚህ ቃሎች፣ እነዚህ ውበት ያላቸው የእውነት ድምጾች ከትውልዳችን ከተወገዱ ቆይተዋል። በሐሰት ምሎ፣ በሐሰት ዋሽቶ፣ በሐሰት ተናግሮ፣ ነጥቆ፣ ሰርቆ፣ ደልሎ የሚጠፋው ወገን እውነትን ተናግሮ ከሚኖረው በልጧል። ይሄ በህብረተሰብ ውስጥ ክፉ ኃይል ስር ሰዶ ከመቀመጡም በላይ ለትውልድ የሐሰትን እና የተንኮልን እርግማን ለማቆየት የዲያብሎስ ዘመቻ የቱን ያህል ጠንካራ ሆኖ እንደተገኘ ማሳያ ነው። እና አብርሃምን ከሀገር ከዘመዶች ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው። መለየት የሚያመጣቸውን በረከቶች ማወቅ ግድ ነው። እነዚህ መለየት የሚያመጡት በረከት ደግሞ ከትውልድ ወደ ትውልድ መጓዝ ያህል ትልቅ ጸጋ የለም። ዛሬ እንዲህ የሚጓዙ መንፈሳዊ የሆኑ ኃይሎች ተቋርጠውብን አኗኗራችን ውስጥ በማናቀው እና ባልተረዳነው መንገድ ከመናፍስት ጋር መኖራችንን የሚገልጹ መንገዶች አሁን አሁን እየታዩን መጥተዋል። ይህ አለመለየት ነው። በሃይማኖት በኩል ያለው መለየት ጥብቅ መንፈሳዊ ጉዞ ነው። ምንድነው አለመለየት? አንዳንድ ምልክቶች እስቲ በኑሯችን ውስጥ እንመልከት። አንድ ሰው ለምሳሌ ቤተሰቡ ሁሉ አንድ ጋር ይጸልያል። ጠዋት ማታም እግዚአብሔርን ያመሰግናል። በጣም ቆንጆ ጥሩ። ግን አንድ እንግዳ ሰው መጣና እቤት ገባ። እቤት በገባ ጊዜ የጸሎት ጊዜ አለን ማለትን የሚፈሩ አሉ። ተለይቶ መንፈሳዊ በረከትን ለማሳየት በዚህ ጊዜ በይሉኝታ የሚሆን በአድርባይነት ለዛ እንግዳ ለመጣው ሰው መንፈስ ተማራኪ በመሆን መጸለያችን እንዳይታወቅ ብለው ሁሉም ቤተሰቦች በዝምታ ይተኛሉ፣ በዝምታ እራታቸውን ይበላሉ። ይህ ያለመለየትን መንፈሳዊ እውነታ አያረጋግጥልንም። ምክንያቱም መለየት ግድ ነው። ዛሬ ጸሎት ሰዓታችን ነው፣ በዚህ ሰዓት እንጸልያለን። ስለዚህ አንተ እንግዳ ከተስማማ ከኛ ጋር ለጸሎት ግባ፣ ያልለመድክም ከሆነ ልመድ ብለን መጋበዝና ሰውየውን ወደ ጸሎት ስፍራ መጥራት በጣም ልዩ መንፈሳዊ እውነታን የማሳያ አንዱ መንገድ ነው። ከዚህ ሰው በገዛ ቤታችን ተለይተን መቆማችንን ያሳያል። አይ ይሄ ሰው ሊያምንም ላያምንም ይችላል፣ ምን አናገረን፣ ጸሎትስ ምን አስደረገን? ስለዚህ ዝም ብለን ከእሱ ጋር ተመሳስለን ማደር ነው፣ ነገ እንጸልያለን በምንልበት ጊዜ በእውነት የዛሬይቱ ቀን ከምስጋና ውጪ ሆነን ማደራችን ለመናፍስቱ ታላቅ እርካታና እድል ነው። በሌላ አቅጣጫ ደግሞ የሰውየው መንፈስ ቢሆን ተደላድሎና ተመቻችቶ ቤተሰቡ ላይ አዚም ማሳደሩ የማይቀር ጉዳይ ነው። ስለዚህ ተለይተን መቆማችንን ማንኛውም ሰው ማረጋገጫ ማግኘት አለበት። ከዚህ በኋላ በዚህ አይነት አኳኋን ህብረት የሚፈጥር ከሆነ እሰየው፣ አንድ ሌላ መንፈሳዊ ምልክት ሰጣችሁት ማለት ነው። ህብረት የማይፈጥር ከሆነ ደግሞ በራሱ መንፈሱ ራሱ ላይ በድንዛዜ ቆይቶ ከዛ ቤት ለመውጣት ንጋቱ ይናፍቀዋል። ምክንያቱም የጸለየ ቤተሰብ ስለሆናችሁ። በዚህ በመናፍስት የአዚም ድንዛዜ ውስጥ ያሉ ሰዎች መንፈሳቸውን በማጋባት ደረጃ የላቀ መንገድ ይሄዳሉ። ማንኛውም ሰው ዛሬ ብቻውን አይደለም።
ሁላችንም እንደገና በደንብ ልንረዳ እና ልናውቅ የሚገባን ጉዳይ ማንኛውም ሰው ዛሬ ብቻውን አይደለም። አንዳንድ ጊዜ በዓይኖቻችን እይታ ልጃችን ብቸኛ ናት እንላለን፣ ወይም ባለቤቴ ብቸኛ ናት፣ ወይም ከዘመዶቻችን አንዱ ብቸኛ ነው፣ ባሌ ብቸኛ ነው ይላሉ። እንደዚህ ብሎ ነገር የለም። ዛሬ ሰዎች ብቸኞች አይደሉም። ከብዙ ሚሊዮን የሚቆጠሩና በብዙ መቶ ሺህ በብዙ 10,000 የሚገመቱ መንፈሶች የሰው ልጅ መኖሪያ ሆኗል። እንዲህ ስል ወደ ቤተ እግዚአብሔር የተጠጉ ሰዎች በጣም ሊያፌዙና ሊስቁ ይችላሉ። እነዚህ ሰዎች ገና ከጅምሩ የዚህን የመናፍስቱን ደባና ውጊያ ሳያውቁት ወደ ቤተ እግዚአብሔር በቃላት ንቁቶች ተቀሽነው በቃላት እና በስብከት ዘዴዎች ራሳቸውን አሞካሽተው የገቡ ስለሚሆኑ እንዲህ አይነት መንፈሳዊ መረጃ ሊሰሙም ሆነ ሊናገሩ አይፈልጉም። ምክንያቱም በተለየ መንገድ በመቆም የሚገኘው በረከት ላይ ያላቸው በጎ ፈቃድ ከመንፈሳዊነት ጋር ሳይሆን ከአነጋገር ስልትና በቤተ እግዚአብሔር ከመጠቀም አኳያ ላይ የተመሰረተ ስለሚሆን ነው። ስለዚህ መለየት እጅግ በጣም የተለየ መንፈሳዊ ስጦታና እውቀትን እንድናገኝ ያግዘናል። እና ቅድም እንዳነሳሁላችሁ እንግዳ ሆኖ ከመጣ ሰው ጋራ የግድ ወደ ጸሎት ቤት መግባት አማራጭ የሌለው እውነት ነው። ምክንያቱም ለዛ ሰውም ሳያውቀው ለኖረበት ሕይወት ታላቅ ምልክት ትሆናላችሁ። በይሉኝታ ግን የተፈነፈነ አካሄድ ካከናወናችሁ በትንሹ ክፉ ሰይጣን የመረዳትና የመገንዘብ ባህሪ ስላለው በእያንዳንዷ ቀን ለጸሎታችሁ መቋረጥ እንቅፋትን እንዳዘጋጀ ይኖራል። ስለዚህ ነገ ጸልያለሁ ስንል ነገም ነገን ይወልዳል። ተነገ ወዲያ ጸልያለሁ ስንል ተነገ ወዲያም ተነገ ወዲያን ይወልዳል። በመካከሉ ለጸሎት የምንሰጠው ጊዜና ሰዓት ከልቦናችን እየወጣ ስለሚሄድ የግል አምልኮታችን ላይ በረከት እንዳጣን እንኖርና የዓመት በዓል ክርስቲያኖች ሆነን በቤተ እግዚአብሔር ቆመን ከአገልግሎት መልስ ወደ ቤት ተመልሰን ዝም ብለን የምንመላለስ ደመነፍሳዊ ክርስቲያን እንሆናለን። ይሄ በረከትን አያመጣም። ከእግዚአብሔር ታላቅ ኃይል ውስጥ አንዱ ተለይተህ ቁም ነው። በቃ ተለይተህ መቆም ግዴታ ነው። ሌላው ነገር ደግሞ በግብዣ ጊዜና ሰዓት ያለው ሁኔታ ነው። በግብዣ ጊዜና ሰዓት በይሉኝታ ስንራመድ አንዳንድ ጊዜ የአመፃ እንጀራ በልተን ወደ ቤታችን ስንመለስ አመፃው ተከትሎን የማንናደደው እንናደዳለን፣ የማንበሳጨው እንበሳጫለን፣ የማናወራው እናወራለን፣ የማንራገመው እንራገማለን፣ የማንሮጠው እንሮጣለን፣ የማንቃዠው እንቃዣለን። ለዚህም ዋናው ምክንያት እንጀራውን መብላት ሳይሆን እንጀራውን መባረክና በስሙ አባታችን ሆይ ብለን የመቀደሱ መንፈሳዊ እውቀት ላይ ያለን ቦታ በይሉኝታ መሸፈን መቻሉ ነው። ይህም በራሱ ላለመለየታችን አንደኛው መንገድ ይሆንና ዲያብሎስ በአመጋገባችን ላይ ተጽዕኖ አሳዳሪ በመሆን አብሮን በመብላት የበላነውን እንጀራ ለኃጢአት ጉልበት እንዲሆን ያደርገዋል። እግዚአብሔር ማስተዋሉን ይስጠን። ግን ቀላል እኮ መንገድ አለ። ከሌላው መለየታችንን ማሳያው አባታችን ሆይ በሰማይ የምትኖር ብለን ባርከን በአብ በወልድ በመንፈስ ቅዱስ ስም የተባረክ ሁን ብለን የክፉ መንፈስ ገስጸን የምንቆርሰውና የምንጎርሰው እንጀራ እግዚአብሔር ስም የተጠራበት ስለሆነ አመፃን በአእምሯችንም ሆነ በሰውነታችን ውስጥ እንድናስተናግድ አይፈቀድም። ምክንያቱም የመለየት ዋጋ የተከፈለበት ስለሆነ ነው። አሁንም እዚህ ጋር ይሄ ጥቃቅን ነገር ነው፣ ችግር የለውም ልትል ትችላለህ።
ግን ለመብላት በግብዣው ላይ ለመሳተፍ ለምን አስፈለገ? ያስፈለገውማ ማህበራዊ ግንኙነት ነው። ጥሩ፣ ታዲያ እዛ ቦታ ላይ መባረክና መቀደስ አያስፈልግም ወይ? አይ እንደ ህብረተሰቡ ካልተመሳሰልኩ እዚህ ላይ ለባላንጣዎቼ ጣት መቀሰሪያ እሆናለሁ። እንዴ እንዲህ ብሎ ነገር የለም፣ አይቀስሩ እንጂ ምን ቸገረ? መለየትህን ማሳየት በራሱ ለእነዚህም የተሻለ ትምህርት የመስጠት ትርጉም አለው። እንግዲህ በይሉኝታ ሳንለይ ዝም ያዘው ያዘው በል ቁረስ ብላ ብላ ብለን የምንለው ነገር በሙሉ ስመ እግዚአብሔር ያልተጠራበት ስለሆነ እግረ መንገዱን ክፉ መንፈስ በዛ ዕለት ያዘው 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 ብላ ይልሃል፣ አብረህ ትበላለህ። ከዚህ ሂደት በኋላ ሌላው የአገባበዙ ምንጭና ሂደት የጋባዦቹ ባህሪና ጠባይ ደግሞ በአንተ ሕይወት ውስጥ ላለው ውድቀት ትልቅ ትርጉም አለው። ጋባዡ እምነት አልባና ከክፉ ኃይል ጋር የተቆራኘ ከእግዚአብሔር መንፈሳዊ ጸጋ ገለልተኛ የሆነ አምልኮተ ቢስ ወይም አዜይስት ከሆነ የዛን ያህል ጉዳትህ በዛን ዕለት የተለየ መልክ ይኖረዋል። ምክንያቱም የበላኸው ምግብ፣ የጠጣኸው ወይን፣ የጠጣኸው ውሃ ከዛ ስፍራ አንጻር ሲታይ ለክፉ መንፈስ ወይም በክፉዎች እጅ ተዘጋጅቶ የቀረበ ስለሆነ አምላክ ማምለክን እምቢ ባለ በሚሳለቅ በሚያፌዝ እና ደመነፍሳዊ በሆነ ሕይወት በሚኖር ሰው ሕይወት ውስጥ ከመጣ እንጀራ ጋር ተካፋይ ስለነበርክ ያንን መንፈሱን መገሰጽ አልቻልክምና በል ያዝ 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 በሚል እንደ ሌባ የበላኸው እንጀራ ስለሆነ በዛች ዕለት ውስጥ ፈተና ሲያደርስብህ አይለቅህም። ሰውየው በባህሪው ጠበኛ ከሆነ የጠብ እንጀራ በልተሃል፣ ማታ ትጨቃጨቃለህ፣ ትጣላለህ። ሰውየው ክፉ ከሆነ በዕለት ሕይወት ውስጥ የክፉ መንፈስ አሰራር ከእንጀራው ጋር ስለሚገባ በምስጋና ኃይል ስላላስወገድከውና በእምነት ስላልገሰጽከው በዛች ዕለት የበላህበትን እንጀራ ዋጋ ሳያስከፍልህ አይለቅህም። እንግዲህ ግብዣው ላይ መቅረት ሳይሆን የግብዣውን የእንጀራውን ኃይል መለወጥና የእግዚአብሔር ስም የተጠራበት ማድረግ በጣም ቀላሉ መንገድ እያለልህ ብዙ አድካሚ የክፋት ተባባሪ ሆነህ ሳታውቀውም ዕለት ዕለት በዚህ አይነት መንፈስ ትጎዳለህ። እንዲህ አይነት ችግሮች በጣም ብዙ ናቸው። አሁን ለምሳሌ ልገልጽልህ የምወደው ነገር በማህበራዊ ሕይወት ውስጥ ያሉት የክፉ መናፍስት ቀውሶች በማታየው መልኩ በሕይወት ውስጥ ተሰውሮ ጉዳት እንደሚያደርስ መረጃውን ለምታውቅ ሰው ብቻ ነው ይሄ ትምህርት የሚረዳው። ምንም መንፈሳዊ ግንዛቤ ለሌላቸው ሰዎች ምንድን ነው የሚለው በማለት ጭራሽ ያኮርፋሉ፣ ይናደዳሉ። ምን አይነት አገላለጽ ነው የሚገልጸው? ከዘመኑ ሁኔታ ጋር የማይስማማ እንዲህ አይነት ሳይንሳዊ የሆኑ ሂደቶችን የማይከተል የድድብና ቃል ነው ብሎም ሊያወራ ይችላል። እውነት ነው። በሱ አባባል ልክ ነው። በእኛ አካሄድ መለየትን በለመድነው ሰዎችና በመንፈሳዊ ሕይወት ውስጥ መውጣትና መግባት በጀመርነው አኗኗር ውስጥ የተሰወረውን አካል የማየት እድል ስለገጠመን ይህንን መለየት በህብር ይህንን ቤተሰብ ውስጥ በምስጋና መለወጥ ግዴታ እንደሆነ እናምናለን። እናንተም ይህንኑ መንገድ ትከተላላችሁ እርግጠኛ ነኝ። ምግባችሁን በየትኛውም አኳኋን ተጋበዙ። በሰርግም ይሁን በተስካርም ይሁን በለቅሶ ቤትም ይሁን በቤተሰብና በዘመዶቻችሁም ቦታ ይሁን ግን ምግባችሁን ባርኩ። ካልባረካችሁ የአካባቢውን መንፈስ በምግባችሁ ውስጥ ተከትሎ ወደ ሕይወታችሁ ከመግባቱም በላይ በዕለት ኑሯችሁ ላይ ያላችሁን ጉልበት ለክፉ ያውለዋል። ክፋት በቀላሉ እንደ ጉንፋን የሚጋባ ትልቅ የጥፋት ዘዴ ነው። ከህብረተሰብ ወደ ህብረተሰብ የመሸጋገር ባህሪውም በጭካኔ እና በተሰወረ መንገድ የቅናት ብትር ሆኖ ሌሎችን ሁሉ የሚጎዳ ኃይል በመሆን አልፎም ተርፎ በስጋ እና በደም ውስጥ ሊኖር የሚችል የክፉ መናፍስት መሳሪያ ነው። በዚህ የክፋት እንጀራዎች እንዳሉ ሁሉ የክፋት ገንዘቦችም አሉ። ስለዚህ በጸሎት ባርካችሁ የምትቀበሉት ከሌላው ከአሕዛብ እና እምነት ከሌላቸው ወይም እምነታቸውን ችላ ካሉ አሊያም እምነትን ከናቁ ሰዎች የተለየ አቋም እንዲኖራችሁ ያስፈልጋል። ይህ የመኖርን ሕግ በአግባቡ አልፋችሁ በእግዚአብሔር ክንድ ውስጥ ለመቆም ከሚያስፈልግ ጥበብ ዋነኛው መለየትን መያዝ ነው። አንዳንድ ምሳሌዎችን ከገጠሙኝ ጋራ ለማገናዘብ እንሞክር። አንዲት ልጅ በአረብ ሀገር የምትኖር ናት። ጓደኞቿን ልትጠይቅና የእረፍት ጊዜዋን ከእነሱ ጋር ለማሳለፍ ወደ እነሱ ትሄዳለች። እነርሱም የሺሻ ድግስ እና የጫት ድግስ አዘጋጅተው በተሟሟቀ አኳኋን ውስጥ ቁጭ ብለው ጫቱን ልክ እንደ ጎመን ሲያዳሽቁት ታገኛቸዋለች። ጸሎትና ምስጋናን በከፊልም ቢሆን የሰንበት ተማሪ ስለነበረች ታውቃለች። ከጎኑም ደግሞ የሚንደቀደቅ የድሃ ዶቅዶቄ ወይም ሄሊኮፕተር የሆነው የሺሻ እቃ በክብር ተገሽሮ ቁጭ ብሏል። ከጫቱ በኋላ ወደዚህ ወደ ዶቅዶቄው ሄሊኮፕተር ጠጋ ብለው ደግሞ ያንን ያቦናሉ። እሷ የዘመዶቿን፣ የሀገሯን፣ የበረከቱን፣ የዛ የቤተሰቡን ወሬ ሁሉ አብረው ወሬም አብረው ያሻምዳሉ። ጉዳዩ እሷ ለየት ያለች ስለነበረች ከዚህ ነገር ጋር ተካፈይ ይሏታል። እምቢ ትላለች። አንደኛውን ዙር እንደምንም ብላ ታመልጣቸዋለች። ሁለተኛውም ዙር እንደዚሁ ታመልጣቸዋለች። በሶስተኛው ዙር እስኪ የምታንደቃድቁት ነገር ምንድን ነው ብላ ለመሳተፍ አፏንም እጇንም ስታስተካክል የዛን ጊዜ መንፈሱ ገባ። ተለይቶ ያለመቆምን ባህሪ እንግዲህ በዚህ እንረዳለን ማለት ነው። እቺ ልጅ በምስጋና የቆየች ስለነበረች ከነሱ በበለጠ ሱሰኛ እንድትሆን የተጠናከረ መንፈስ ከነሱም ዘሎ ገባ። ከወንዱም ከሴቱም ሁሉ ልክ እንደ ባዛር ድግስ በውስጧ ተከማቹ። የጀመረችውን የማንደቅደቅ ሁኔታ በባህሪዋ ውስጥ ትልቅ ቦታ እንዳለው አድርጋ ብዙ ጊዜ ብዙ ጊዜ ደግሞ ከዚህ መራቋ የብቸኝነት ችግር እንደፈጠረባት አድርጋ እንድታስብ መንፈሶቹ ቀረጿት። ከዛ በኋላ የመጀመሪያዋ በዕለተ ዕረፍቷ አንደቅዳቂ ይቺው ወጣት ጸሎተኛ የነበረች ልጅ ሆነች ማለት ነው። አየህ እንዴት እንደውም እነሱ ዘግይተው ከእንቅልፋቸው ሲነሱ እሷ ሄዳ የመጀመሪያው ጎዝጓዥ እና አስተካካይ ሆና ቁጭ አለች። ፊተኞች ኋለኞች ይሆናሉ፣ ኋለኞች ፊተኞች ይሆናሉ የሚለውም ቃል ለዚህ ይሰራል። ከዚህ በኋላ ከዚህ ውስጥ ለመውጣት እንዴት በጣም አደገኛ ነው። ለምን ብዙ መናፍስቶች ተሰባስበውባታል። አለመለየት ያመጣው ችግር እና ያስከተለው ጣጣ የሚከተሉትን መንገዶች እንደገና ለተጨማሪ ጉዳት መንገድ የሚጠርግ ሆነ። ከዛም ጊዜ ጀምሮ ከገቡበት ጊዜ ጀምሮ የማታስበውን ነገር እንድታስብ አደረገ። ካላጨሰች፣ ካልቃመች፣ ካልጎዘጎዘች በምትሰራቸው ስራዎች ውስጥ ሾልካ እንድትሞት የሚጋብዝ መንፈስ ሕይወቷን ያዘው። ስለዚህ በጽዳት ዓለም ውስጥ በተሰማራችበት ታላቅ ሕንጻ ላይ በመስኮት ተወርውረሽ ሙቺ። እነዚህ ነገሮች ቀጣይ የብስጭት መንገዶች ሆኑ። ባለቤቶቹ ቀደም ሲል የሚናገሩት ትንሽ ነገር ብዙም ክብደት አትሰጠውም ነበር። አሁን እነሱ የሚናገሩት ትንሽ ነገር ሆድ የሚያስብሳትና የሚያስለቅሳት እየሆነ መጣ። ቀደም ሲል በምትሰራቸው ስራዎች ትመሰገን ነበር። አሁን ግን የምትሰራቸው ስራዎች በሙሉ የተዝረከረኩ ሆኑ። ስራዋ ያንን ትልቅ ቤት በተሻለ ሁኔታ ማጽዳት ስለነበረ፣ ዋጋውም በጣም ከፍተኛ ገንዘብ ይሰጧት ስለነበረ፣ በምታጸዳው ጽዳት ላይ የአይኗን እይታ ከለላት። ስለዚህ አጸዳሁት ያለችው ነገር እንደገና በቆሻሻ ማዕበል የተመታ ሆኖ ባለቤቶቹ ራሳቸውን ይዘው መጮህ ጀመሩ። አጽድቼዋለሁ እኮ እዚህ ላይ ነው የዋልኩት ማለት ትላለች። የለም አላጸዳሽውም፣ ይሄ ስለምን አታይም ይላሉ እነሱ። አለመለየት ያመጣው ጣጣና ያስከተለው ነገር የምናየውን እውነት እንዳናየው አድርጎ የሚከልልን መንፈስ በመጋበዝ የሚያመጣው ጉዳት ቀላል አይደለም። እንግዲህ ለአብርሃም ያለው ተለይ ነው። ከዘመዶች፣ ከሀገር፣ ከቤተሰብ። እኛ ተለይተን ቆይተን ስንመሳሰል እንደዚህ አይናችን የሚያየውን ነገር እንዳያየው፣ የሰራነውን ነገር እንዳልሰራነው፣ ያወቅነው ነገር እንዳላወቅነው ሆነን በመናፍስት የውስጥ አይኖቻችን እና የውጭ አይናችን ደብዛው ይጠፋል። ሌላው የሚያየውን እንዳናይ ያደርገናል ማለት ነው። ስለዚህ መለየታችንን አጥብቀን ልንወደው የሚገባ ክብር ነው። ሲያሙ እናማለን፣ ሲረግሙ እንራገማለን፣ ሲያሳድዱ እናሳድዳለን፣ ሲጠሉ እንጠላለን። ልክ በክረምት ወቅት ከብቶች ተመግበው ወደ በረት ሲሄዱ እንዳለው በጉም ፍየሉም አህያውም ፈረሱም አንድ ጋር እንደሚነዳ የመናጆ ሕይወትና ኑሮ ጊዜና ዘመን እየገፋን ያለ ነው። ተለይተን የምንቆምበትን መንፈሳዊ ጸጋ ከእምነት ስላላገኘ ነው ብዙ መስመሮች ላይ የሕይወት መንገድ ተሰብሮብናል። ከዕንቁና ከወርቅ የሚበልጡ ልዩ ልዩ መንፈሳዊ የሕይወት ግብአቶች ከሕይወታችን ስለራቁ አንዳንድ ጊዜ የእንስሶቹን ስፍራ የተካንም ይመስለኛል። ምክንያቱም አእምሮችን፣ ሕሊናችን፣ ልቦናችን መንፈሳዊ እውነታ ከመርሳቱ ባሻገር የጭካኔ ልብና መራራ የሆነ ከኛ የማይቋረጥ የትዕቢትና የክፋት ገጽታዎች ላለመለየታችን ከክፉ ጋር ለመኖር ትልቅ ምርኩዝ ሆኗል።
ክብርት ነሽ ምልዕተ
ባሻገር የጭካኔ ልብና መራራ የሆነ ከኛ የማይቋረጥ የትዕቢትና የክፋት ገጽታዎች ላለመለየታችን ከክፉ ጋር ለመኖር ትልቅ ምርኩዝ ሆኗል። የጌታ ቃል የአምላክ ቃል ለወገኖቹ የሚነግረው ነገር ቢኖር እንዲህ ነው። ተለይ ተለይ ነው። በቃ ተለይተን መቆማችንን ማረጋገጥ ነው። ሲጋራ ለኩሶ ሲስብ ታጨሳለህ ብሎ ሲጋራ በሚሰጥህ ጊዜ በይሉኝታ እሺ አልፎ አልፎ አጨሳለሁ ብለህ የምትቀበል ከሆነ በወቅቱና በሰዓቱ ለዚህ ለማጨስህ የጋበዘህ ክፉ መንፈስ እንደሆነም ስለማትረዳ በእውነት በወቅቱ ስላልተለየህ የአመልና ኢየሱስ የእሳት መንፈስ በቀላሉ ተሸክመህ በይሉኝታ ወደ ቤትህ ትገባለህ። አይ አላጨስም፣ እምነቴ አይፈቅድልኝም ብትለው ያ ሰው ለጊዜው ውስጡ ድንግጥ ብሎ ኩስትር ብሎ ሊያይህ ይችላል። እንዲህ በማየቱ አንተ መልሰህ የምትደናገጥበት መንገድ ሊኖር አይገባም። በመንፈሳዊ ተስፋ ውስጥ በጽናት መኖርህን ማረጋገጥ አለብህ። ከማንም በላይ ደግሞ በመለየትህ ታላቅ የሆነ የእግዚአብሔር ክንድ ካንተ ጋር እንዳለ መገንዘብ አለብህ። ለተለየው ለአብርሃም የሚከተሉት ተስፋዎች ተሰጥቶታል። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከት ሁን። የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ አለው። ይሄ ነው መለየት ስትጀምር እነዚህ መንፈሳዊ ስጦታዎች ሙሉ በሙሉ የአሕዛብ ሳይሆን ያንተ ይሆናሉ። እና ለገንዘብ፣ ለአመፃ፣ ለክፋት፣ ለተንኮል፣ ለስጋዊ ኑሮ፣ ለጊዜው ለምትበላው እንጀራ ብለህ እውነትን እንደ አንድ የነጋዴ ሸቀጥ በየጊዜው የምትሸቃቀጣት ከሆነ ያ የደከምክበት ዋጋ የእግዚአብሔር በረከት የሌለበት ስለሆነ እውነት ከአንተም አምልጦ አንተም ለሕሊናህን ሸጠህ አእምሮህንም ለክፉ ሰጥተህ ከአሕዛብ ጋር ተመሳስለህ ያገኘኸው ዋጋ ያንተን ኑሮ አያቆምም፣ ጭራሽ ያፈርሰዋል እንጂ። መስሎ በሚታይህ ነገር ላይ ያለህ ውሳኔ ከእግዚአብሔር ጋር ከሆነ ብቻ ነው በበረከት የምትቆመው እንጂ መስሎ በታየህ ነገር ላይ የምታደርጋቸው ውሳኔዎች ሱሰኞችና አመለኞች ከሚፈጽሙት የክፉ መንፈስን የማስተላለፍ ባህሪ ተካፋይ እንድትሆን ያደርግሃል። መስሎ የሚታይህ ነገር ላይ ሳይሆን ለእምነት መስሎ በሚታይህ ነገር ላይ ነው መቆም ያለብህ። ሳይሆን አይቀርም ብለህ የምትጀምራቸው ነገሮች ፋይዳቸው ከአሕዛብ ጠባያት ጋር ተያይዞ ብዙ ምክነትን ከማምጣት ጉዳት ጋር አብሮ የሚነጉዱ እንዳይሆኑም ዙሪያውን ማስተዋል አለብን እና መለየት እጅግ በጣም ጠቃሚ የሆነ የመንፈሳዊ ሕይወት ጉዞ አድማስ መለያ ነው። በእምነትህም ላይ ያለህን ድንቅ መንፈሳዊ ጥበብ የምታጎለብትበት ነው። መለየትን ወደ ቤተ እግዚአብሔርም ስትመጣ እንደዚሁ ለጸሎት፣ ለምስጋና፣ እግዚአብሔርን ለመማፀን፣ ለበረከት፣ ለተስፋ እና በእውነት ውስጥ አልፈህ የኃጢአት ስርየትን ለማግኘት መሆን ይኖርበታል። ለጭቅጭቅ፣ ለንትርክ፣ ለጠብ እና ለክፉ ለሆነ አድማ አሰላለፍ ከሆነ መለየትህ ላይ ያለህን አቋም ያዛባብሃል። ስለዚህ ተራ ሆነው እንደሚኖሩ ሰዎች፣ ተራ ሆነው እንደሚያገለግሉ ነገረኞች ጊዜን ስለምትፈጅ በእግዚአብሔር ቤት ውስጥ ያሉት ድንቅ ተስፋዎች ወደ አንተ መምጣት ያቋርጣሉ። እነዚህ ድንቅ መንፈሳዊ ተስፋዎች እና ራዕዮች መካከል ትልቁ ኃይል መለየት ነው። እዚህ ላይ ትልቅ ትኩረት ዛሬ ልንሰጥ ይገባል። ወደ እኔ የሚመጡ ሰዎች ከአመፀኞችና ከክፉ ድርጊቶቻቸው ጋር ተካፋይ በመሆን እየኖሩ መናፍስቱን ለመገሰጽ አቅም ያጣሉ። ለምን? መንፈሳዊ ሞራላቸውን የሚያዳክሙ ዘመዶች አሏቸው። እናንተ የመንፈሳዊ ትምህርት ተምራችሁ ወደ ሀገር ቤት ስትመጡ የምትሰሙት ነገር ግን የተገላበጠ ነው። መምህር ግርማ ጋር ሊሄድ ነው ብላችሁ ለዘመዶቻችሁ ስትነግሯቸው ራሳቸውን ይዘው ኡኡ ይላሉ። ኦ እንዴ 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 ወደዛ እንዴት ትሄዳላችሁ? አደገኛ እኮ አስማት ነው፣ እኛ በደንብ እናውቃለን። የሱዳን መተት ነው፣ የግብጽ መተት ነው እና በጣም ልክ አይደላችሁም። ከኛ የበለጠ እናንተ እንዴት መረጃ አገኛችሁ? ስለዚህ ወደዛ ከሄዳችሁ ትጮኻላችሁ፣ ትዋረዳላችሁ፣ ክብራችሁ ዝቅ ይላል እና ልክ አይደለም። እንደውም እንደዚህ ማለታችሁ ዘመዶቻችን እንዳይሰሙ ምናምን ይሏችኋል። ከዛ በኋላ ሆን ብለህ ለዚህ መንፈሳዊ በረከት መጥተህ ውስጥህ መክኖና እንደገና ደድቦ በመናፍስት አዚም ተጭኖህ አንዴ ወዲያ አንዴ ወዲህ ስትዞር አንዳንዴም ሌሊትም ቀንም ይዘው ይሄዳሉ። ገንዘብን እስክትጨርስ ድረስ ጋብዘን አጠጣን፣ እንብላ፣ እንፈንድቅ፣ እንጫወት ምናምን ይሉሃል። ከዛ ባክነህ ባክነህ ትመለሳለህ። እንደገና እዛ ስትደርስ ደግሞ ራስን ይዘህ ኡኡ ትላለህ። ይሄ ተለይቶ አቋም ይዞ አለመቆም ራሱን የቻለ የድክመታችን አንዱ ክፍል ነው እና መለየት የግድ አስፈላጊ ነው። በተረዳነው ባወቅነው መንፈሳዊ ሕይወት ላይ መጽናት ጠቃሚ የሆነ በሃይማኖት ውስጥ የሚመጡትን በረከቶች ለመያዝ እድል የሚያስገኝ ነው። እንግዲያውማ መለወጥ መለወጥ ቢሆን እኔ ነበርኩ ከህብረተሰቡ ጋር መመሳሰል የነበረብኝ። ምክንያቱም እያንዳንዱ የጥላቻ ዓይን እና የጥላቻ ቋንቋ በተናገረ ቁጥር ማፈርና መሸማቀቅ የነበረብኝ እኔ ነኝ። ግን እነዚህ ሰዎች በረከቴን የሚዋጉ ስለሆኑ እነሱን በአንጻራዊ መንገድ መራቅ አስፈላጊ ነው። ወሬያቸውና ድምጻቸውም ላይ ቦታ አለመስጠት ለመንፈሳዊ ሕይወት መንገድ መለያ ነው። የመለየት ትልቅ ትርጉም ነው። አለበለዚያ ግን ብዙ ሊያበሳጩና ተስፋ ሊያስቆርጡ ይችላሉ። ጌታም ይህንን መንገድ አልተጠቀመም። ከእነሱ ጋር ያለውን ህብረት በመለየት ነበር ያከናወነው። ስለዚህ ተለይቶ መቆም የግድ መንፈሳዊ ጸጋህ እንዲያድግና እንዲበረታ ያግዝሃል። ሁለተኛ መለወጥ ነው። በመለየት ውስጥ መለወጥ ግዴታ ነው። መለወጥ ማለት ምን ማለት ነው? ሳትጸልይ ትበላ ነበረ፣ አሁን ትጸልያለህ፣ ተለውጠሃል። ሲያሙ ታማ ነበር፣ አሁን አታማም፣ ተለውጠሃል። እግዚአብሔር ይቅር ይበላችሁ ብለህ መጨረሻ ላይ አካሄዳቸውን ትወቅሳለህ፣ አሁን ተለውጠሃል። ሲሳደቡ ትሳደብ ነበር፣ አሁን ተለውጠሃል፣ አትሳደብም፣ ትመርቃለህ። ሲራገሙ ትራገም ነበር፣ አሁን እግዚአብሔር ይባርካችሁ፣ የቅዱሳን መንፈስ ይደርባችሁ ማለት ትጀምራለህ። በፊት ትመቀኝ ነበር፣ አሁን ምቀኝነት የለም፣ ተለውጠሃል። በፊት ሲያሳድዱ ታሳድድ ነበር፣ በፊት እንደ መናጁ አብረህ ትሄድ ነበር፣ አሁን ግን ሁሉን ነገር ረጋ ብለህ ለማስተዋል ጊዜ አግኝተሃል፣ ተለውጠሃል። መለወጥ በጣም ግዴታ ነው። አንዳንዶቻችን እንለይና ስለማንለወጥ ተደጋጋፊ የሆኑ የመንፈሳዊ ሕይወት መንገድ ጉድለት እየጨመረብን ይመጣል። መለወጥ ራሱን የቻለ የመንፈሳዊ ሕይወትን አቅጣጫ ለማስያዝ የሚጠቅም ነው። በፊት ታጨስ ነበር፣ አሁን አታጨስም። በፊት አንድ ሁለት ልበል ብለህ መጠጥ ቤት ገብተህ ታመሽ ነበረ። ከአንድ ሁለት አልፈህ 4፣ 5፣ 6 ወደ 10 ትደርስ ነበር። አሁን ግን እንደዚህ ቦታዎች ላይ ብዙም ቦታ አትሰጥም። አንድ ሁለት ካረክ ይበቃል በቃ ብለህ በመለወጥህ ምክንያት ሌሎችም ይገርማቸዋል። አብረን አንድ ሙሉ ካሴት ቢራ ስንጨርስ አንድ ጠርሙስ አልበቃ ብሎን ሁለተኛ ስንደግም አንተ ምን ሆነሃል እንዲህ እንደዚህ የምትሆነው ለሚሉ ሰዎች ሁሉ የምትሰጠው መልስ የመለወጥ ስለሚሆን በቂ መረጃ የማካፈል ችሎታ እንዳለህ አሁን በመንፈሳዊ ሕይወት አቅጣጫ ውስጥ ዳምነት ሰይጣን እግዚአብሔር ይገስጽህ ማለት ይጀምርሃል። ቢርብህ እንኳ መቆጠብን ስለለመድክ ለሰውነትህና ለጤናህ የአመጋገብ ጋበሶ ወደ አንተ ውስጥ እንዳይገባ በጾም ትከላከለዋለህ። በፊት ጠዋት ትበላ ነበር፣ አሁን የጠዋት ምግብ ቀንሰሃል። ለአካልና ለጤንነትም የሚመቸውን መንገድ በመንፈሳዊ ሕይወት መርጠሃል። በፊት አትሰግድም ነበር፣ አሁን ትሰግዳለህ። መልካም። በፊት አትንበረከክም ነበር፣ አሁን ተንበርክከህ መጸለየት ጉልበትህ ለምዷል። በፊት የወደቀ ዕቃ ለማንሳት ተገትሮ የሚቀረው ወገብህ አሁን በስግደት የተቀለጣጠፈና ጠንካራ በፈለግከው አቅጣጫ መዞር የሚችል ወደ ታችም ወደ ላይም መታዘዝ የሚችል አካል ይዘሃል። ይህ ምንጩ የመለየት ትልቅ ዋጋ የተከፈለበት መሆኑን ልታምን ይገባል። ስለዚህ ከመለየት ወደ መለወጥ የሚያደርሰውን መንፈሳዊ ጸጋ ቡራኬ ላይ ቆመሃል። ስለዚህ በግድ መለወጥ መንፈሳዊ እውነትን ያዳብራል። ብዙ አገልጋዮች ከሌላው ተለይተው ወደ ቤተ እግዚአብሔር ይመጣሉ። ግን ስለማይለወጡ እዛም አኗኗራቸውም ሆነ አካሄዳቸው፣ አስተሳሰባቸውም ሆነ ቋንቋቸው ከመድረኩ የሚያልፍ አይደለም። አገልግሎታቸው ድራማ ሆኖ ከመድረኩ ሲወርዱ ያው ስለማይለወጡ በዓለም ቅዠት ውስጥ ስለሚገኙ የእርግማኑና የዓለም ክፋት ባህሪ ተካፋዮች ናቸው። የሚናገሩት ሌላ፣ የሚያወሩት ሌላ፣ የመድረኩ ሌላ፣ የቤተሰባቸው ውስጥ ያለው ሌላ ይሆናል። ያለመለወጥ ያስከተለው ትልቅ ጉዳት ነው። አብርሃም በዚህ አይነት መንገድ መለወጥ ግዴታ ስለነበረበት ተስፋውን እያየ ወደፊት ተጓዘ። ወደፊት ተጓዘ፣ ከቤተሰቡ ወጣ። ከዛ በኋላ አንድ ታላቅ ተግባር ሲያከናውን እናየዋለን። ዘፍጥረት 12 ቁጥር 7 ላይ እግዚአብሔርም ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሠዊያን ሰራ ይላል። እግዚአብሔር ስሙ የተመሰገነ ይሁን። ተለወጠ። አንደኛ እግዚአብሔር ይህችን ምድር ለዘርህ እሰጥሃለሁ አለ። ስጦታን ተቀበለ። አየህ፣ የሃይማኖት ስጦታን የምትቀበለው ስትለወጥ ነው፣ ስትለይ ብቻ አይደለም። አስተውሉ። በመለወጥ መካከል ያለው አካሄድ እጅግ በጣም ግን አድካሚ ነው። አብርሃም ከዘመዶቹ እስኪለይ አገሩን ለቆ እስኪወጣ ያለው ሁኔታ ምን ያህል የልብ እና የአእምሮ ጥያቄዎችን ሊያመጣ እንደሚችል አገናዝቡ። የለመዳችኋቸው ነገሮች፣ ሳቆችና ጨዋታዎች በመንፈሳዊ ሕይወት እንዲገደቡ የቱን ያህል ጊዜ ነው የሰጣችሁት? በጣም ትስቁ የነበረ ጊዜ መንፈሱ በጣም ሊያስለቅሳችሁ ዝግጅት እንደነበረውም የማታውቁበት እውነት አለ። አንዳንድ ሰዎች ከሚገባ በላይ ይስቁና ከሚገባ በላይ ያለቅሳሉ። ይሄ የመናፍስቱ ብቀላ እንደሆነም አይረዱትም። አሁን የአሁኑ ትምህርታችን ይዘትና ገጽታ መንፈሳዊ ጥንካሬያችን ላይ የሚያተኩር እና በመለወጥ ውስጥ የሚገኘውን በረከት የሚያሳይ እውነት ነው። ስለዚህ አብርሃም እግዚአብሔር ለአብርሃም ተገለጠለት ይላል። መለየት ስትጀምር ይገለጥልሃል የአምላክ ኃይል። ቅድም ሰዎች ብቸኞች አይደሉም ብያችኋለሁ። ሰዎች በየትኛውም መንገድ ዛሬ ብቸኞች አይደሉም። በብዙ መናፍስት የተያዙ ስለሚሆኑ መለየት ስትጀምር ደግሞ በእግዚአብሔር መንፈስና ጸጋ የተያዝክ ስለምትሆንና እግዚአብሔር ከአንተ ጋር ያለው ግንኙነት በጸጋና በክብር ስለሚሆን አንተ ሰዎች ቢያገሉህ ብቻህን አይደለም። ያለህ ኃይል ሰማያዊ ስለሆነ ብቸኝነትህ የበለጠ ጸጋና ሞገስ እንዲሆንም መረዳት አለብን። እናንተ ከውጭ ሀገር ወደ እኔ የምትደውሉልኝ ብቸኛ ነኝ ብቸኛ ነኝ ታበዛላችሁ። ምንም እንደው ማንም አጋዥ የለኝም፣ ለብቻዬ ነው የምኖረው፣ ለብቻዬ ነው የምሰራው፣ ለብቻዬ ነው የምበላው ነው የምትሉት በብዛት። ለዚህ ዋናው ምክንያት ለብቸኝነት ምክንያት የእግዚአብሔር መንፈስ እጥረት በአኗኗራችን ሆነ በፕሮግራማችን ውስጥ የተገለጠ አለመሆኑን መገንዘብ እንዴት ያቅታል? ሰው ብቸኛ አይደለም። አንደኛ በእግዚአብሔር ሰራዊት የተከበበ በመንፈሳዊ ጸጋ ኃይል የተያዘ በመላእክት ጥበቃ የተወደደ ነው። ሰው ብቸኛ አይደለም። አሊያም ክፉ ከሆነ በክፋት መንፈስ ሰራዊት የተሞላ ከመናፍስት ጭንቀትና ከብዙ ሰራዊቶች ጋር እየተነጋገረ የሚኖር ሌላ አይነት ፍጡር የምንሆንበትም አጋጣሚም ሰፊ ነው። በዚህ አሁን አብርሃም ከዘመዶቹ በመለየቱ እዚህ አይዞህ ባይ የለውም፣ ወገን የለውም፣ ዳቦ የለውም፣ የሚበላው የለውም፣ የሚጠጣው የለውም። ግን እዚህ እግዚአብሔር እንዲህ ብሎ ይነግረዋል። ገና እኮ ነው አሁን ሚስት የለውም፣ ልጅ የለውም፣ ትዳር የለውም። ግን እዚህ ጋር አንድ ነገር አለ። አብርሃም ተገለጠለትና ይህችን ምድር ለዘርህ እሰጣለሁ አለው። አብርሃም ከእግዚአብሔር ጋር እየተነጋገረ ያለው ከአባቱ፣ ከዘመዱ፣ ከቤተሰቡ፣ ከወገኑ ጋር አይደለም። አሁን መለየት ሲጀምር ከእግዚአብሔር ጋር ነው መነጋገር የጀመረው። እናንተ የሀገራችን ልጆች ኢትዮጵያውያን በፊት የነበሩን ጸጋዎችና ክብሮቻችንን እንደገና መመለስ አለብን።
ከሚሰርቁት ጋር ሰራቂ፣ ከሚያታልሉት ጋር ማታለል፣ ከፈረንጁ ጋር ከፈረንጅ፣ ከሚራቆተው ጋር መራቆት፣ ከሚሳሴ ከቀማኛው ጋር ከቀማኛ፣ ከነጣቂው ጋር ነጣቂ ከሆነን እንደዚህ ዝም ብሎ መንከባለል ከሆነ አኗኗራችንም ሆነ ሕይወታችንን ሳናገኘውና ሳንረዳው በቀውስ ውስጥ ራሳችንን እንደመራን እንኖራለን። ይኸውልህ እዚህ በብቸኝነት ውስጥ የእግዚአብሔር ክብር አለ። አየህ፣ እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሠዊያን ሰራ በማለት ይነግረናል። ከስጦታ በኋላ እግዚአብሔር ካሳየው ተስፋ በኋላ ደግሞ አብርሃም የበለጠ እየተለወጠ መጣና የመሠዊያ ስፍራ ላይ ቆመ። እግዚአብሔር ምሕረቱን ያብዛልን፣ የቸርነቱን ጸጋ ያብቃን። የሚቀጥለውን ትምህርት ደግሞ በሚቀጥለው እንማራለን። ዛሬ በመለወጥ መንፈሳዊ ጉዞ ላይ ትምህርታችንን እናበቃና ቀጣዩን ትምህርት መለወጥን ከአኗኗራችንና ከአካሄዳችን መለወጥ ከመለየት ቀጥሎ ያለ መንፈሳዊ ኃይል ሆኖ የሚያገለግል ልዩ የሕይወት መንገድ መግለጫ ነው። ስለዚህ በመለወጥ አኗኗር ውስጥ ክርስቲያኖች ከኖሩ በስጋ የመጡትንና በጓደኞች የመጡትን በቤተሰብ የመጡትንና በገንዘብም ሆነ በአኗኗር የተከሰቱትን ባህሪዎቻችንን የሆነ ቦታ ላይ እንዲቆሙ የምናደርግበት አንዱ መንፈሳዊ መለወጫ መስመር እና ለሃይማኖት ስጦታና ጸጋ ክንድ የሚሆን የህይወት መግለጫ ነው። በማህበራዊ ህይወት ውስጥ ስለምንኖር የማህበራዊ ህይወት ችግሮች ማንኛችንም ሳይነካን አያልፍም። ለምሳሌ ብዙ ልጆቻችሁን ለማሳደግ ያላችሁ ግምት በአሁኑ ወቅት በውጭ ዓለም የምትገኙ እንደጠበቃችሁት አልሆነም። ያልተለወጡ ልጆች፣ ያልተለወጡ ቤተሰቦች፣ ያልተለወጡ ትምህርት ቤቶች፣ ያልተለወጡ የክፋት እና የጠማማነት የአኗኗር ገንዘቦችና ስራዎች ውስጥ ትገኛላችሁ። ታዲያ በግል ህይወት ውስጥ መለወጥን እንደ ትልቅ ትኩረት ካልሰጠነው፣ በመለየት በኩል የበለጸገ መለወጥ ካልመጣ በእውነት የእያንዳንዱን ችግርና ኃይል መቋቋም እስኪያቅተን ድረስ እንፈተናለን እና መለወጥ ራሱን የቻለ ትልቅ ጸጋ ነው። አሁን አለመለወጥ የሚያመጣቸውን ጉዳቶች በልጆች ህይወት ውስጥ አላሰብነውም። አሁን ለምሳሌ አንድ አባት ነው፣ ግን ሁልጊዜ ጠዋትና ማታ በልጆቹ ፊት ሲጋራ ይለኩሳል እንበል። ያ ልጅ አድጎ የአባቱን ሲጋራ ለመረከብ እንዴት እንደሚያስብና እንደሚመኝ አባትየው አልተገነዘበም። ስለዚህ ለልጁ ህይወት የሚመኝለት እሱ የሚያደርገውን እንደሆነ በመንፈስ ስላልተረዳ ዛሬ ልጁ ገና ወደ ትምህርት ቤት ፊደል መቁጠር ሲጀምር የሚታየው የአባቱ የሲጋራ እሳት ነው። ይህ ያልተለወጠ ክርስቲያን የወለዷቸው ልጆች የሚያመጣው ጉዳት ከዛ ቀስ በቀስ ልጁ ደግሞ ከአባቱ ሲጋራ የበለጠ ሺሻና ጋንጃ፣ ማሪዋና የመሳሰሉት ነገሮች ላይ ዘሎ ዘው ብሎ እንዲገባ የሚያደርገውን ኃይል ከቤተሰቡ የጀመረ እንደሆነ ግን አለመዘንጋት ነው። ያልተለወጠ ክርስቲያን በየጊዜው የሚያስተላልፋቸውና የሚያወርሳቸውን ጠባዮቶች ትኩረት ልንሰጥ የሚገባ እውነት ነው። ይሄ በመንፈሳዊነት እንጂ በሳይኮሎጂስቶች የሚሰጥ ትምህርት አይደለም። ስለዚህ ብዙ እውነታዎች ባለመለወጣችን ምክንያት አምልጠውናል። ስለዚህ በመለየት ውስጥ መለወጥ ቅድሚያ የምንሰጠው የመንፈሳዊ ኃይል በሃይማኖት ውስጥ ላሉ ጸጋዎች የሚያበቃ የበረከት ምንጭ ሆኖ ያገለግላል። እግዚአብሔር ከእናንተ ጋር ይሁን። በምንለወጥበት ጊዜ የሚመጡትን ተስፋዎችና ኃይሎች ደግሞ በሚቀጥለው ካሉን ትምህርቶች ጋራ የምንረዳውና የምንገነዘበው ይሆናል። በክርስቶስ ስጋና ደም ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ያብቃን። ጸጋና ሞገስ ያብዛላችሁ። የተስፋው ኃይል ከእናንተ ጋር ይሁን። መሻታችሁን የሚባርክ፣ ሀሳባችሁን የሚቀድስ የመንፈስ ቅዱስ ስጦታ ለኑሯችሁም፣ ለጊዜያችሁም፣ ለዘመናችሁም በጸሎቴ እየተመኘሁ በሚቀጥለው ፕሮግራማችን እስከምንገናኝ እግዚአብሔር ይጠብቃችሁ። አሜን።